ከዕለታት ግማሽ ቀን። ከዕለታት ግማሽ ቀን። ከአሌክስ አብርሃም መስከረም 2013። ተራኪ ኢዮብ ዮናስ። ክፍል 1። የመስዋዕት ልጆች። በቤታችን በረንዳ ላይ ከአንድ ወጥ እንጨት ተፈልፍላ የተሰራች ባለ ሶስት እግር ብርኩማ ላይ ተቀምጬ የበዓል በግ የሚጠባውን ሰውዬ የሚያደርገውን እመለከታለሁ። ይህች ብርኩማ ምኗም አይመቸኝ። ሁልጊዜ እንደገና ላለመጠቀም በልቤ ወስንና በቀጣዩ ቀን ግን ከቤት አንጠልጥዬ የምወጣው ይህችኑ የማትመች ብርኩማ ነበር። ቀላል ስለሆነችም እንደሆነ እንጃ ከኔ እልፍ ብሎ እናቴ ከጣውላ በተሰራ ትልቅ መክተፊያ ላይ ሽንኩርት እየከተፈች 10 ጊዜ ባይበሉባዋ አፍንጫዋንና ዓይኗን ትጠራርጋለች። ከበረንዳው አንድ 5 እርምጃ ራቅ ብሎ ቁምጣ የለበሰ በግ ጠቢ በባህር ዛፍ ግንድ ላይ ተዘቅዝቆ የተሰቀለ በግ ይጠባል። ቆዳውን ገፎ ጨርሶ የበጉን ሆድ ዕቃ ከፍቶት ነበር። እቤት ውስጥ ከተከፈተ ራዲዮ በዓል በመጣ ቁጥር በመንግስት አዋጅ የታዘዘ ይመስል ሁሉም ቤት የሚከፈተው አንድ የባህል ዘፈን ይሰማል። ያኮራናል፣ ውብ ባህል ሞልቶናል።
ይህን ነገር ድመት ላለው ሰው ስጡት
አለ በግ ጠቢው። ከበጉ ሆድ ዕቃ ቆርጦ ያወጣውን ትኩስ ሳምባ በግራ እጁ አንጠልጥሎ እጁ በያዘው ረዥም ቢላዋ እየጠቆመ
ኧረ ወዲያ ጣለው፣ በሰፈሩ አንድም ድመት የለ
አለች እናቴ።
ውሻም ቢሆን ያው
ከማለቱ እናቴ በተሰላቸ ድምፅ
ግድ የለም ጣለው፣ ከየት የመጣ ውሻ
አለችው። በግ ጠቢው አንዴ ሳምባውን አንዴ እናቴን እያፈራረቀ ተመልክቶ ለራሱ በሚመስል ጥያቄ ይሁን ግርምት ባለየለት ድምፅ
እንዴት በመንደሩ አንድ እንኳ ድመት
ብሎ ሐሳቡን ሳይጨርስ ሳምባውን እንዳንጠለጠለ ወደፊት ራመድ አለና ደምና ፈርስ ሞልቶ በተቀመጠው ቀይ የፕላስቲክ ባልዲ ውስጥ ቀስ አድርጎ ጨመረው። ሳምባው እስከ አፉ በሞላው ባልዲ ውስጥ ብቅ ጥልቅ ሲል ጀማሪ ዋናተኛ ይመስል ነበር። እውነትም ሰፈራችን ውስጥ አንድም ድመት አለመኖሩ ትዝ አለኝ። ምን ድመት ብቻ፣ በድፍን ሰፈሩ ምንም አይነት የቤት እንስሳ የለም። በእኔ ዕድሜ እዚህ ሰፈር ውስጥ የማስታውሳት ብቸኛ የቤት እንስሳ አንዲት ነጭ በግ ብቻ ነበረች። የአስቴር በግ ትባል የነበረች። ስለ ሰፈሩ በአጭሩ ግለጽ ብባል ብዙ ሰውና አንድ በግ የሚኖርበት ሰፈር የምል ይመስለኛል። የሌሊት የዶሮ ጩኸት እንኳ በዓል ካልሆነ በስተቀር ሰምቼ አላውቅም። እሺ፣ ላም አርብቶ ወተት፣ በሬ አደልቦ ስጋው ይቀር። ነዋሪው በየጊዜው አይጥ ልብሴን በልቶት፣ የእንጀራ ማስቀመጫ መሶቤን ሸንቁሮት፣ የልጄን ደብተር ቀዶት እያለ በሚያማርርበት ሰፈር አንድ ድመት እንኳን አለመኖሩ አይገርምም? ሌባ አስመረረን የሚል አንድ ሰፈር ሰው እንዴት አንድ ውሻ ሳይኖረው ቀረ? አይጡም ሌባውም ይቀር፣ እንዲሁ እንስሳት የሚወድ ሰው እንዴት ጠፋ? ሳስበው እንደ አዲስ ይገርመኛል። ከዚህ ሁሉ ነገር በላይ ደግሞ የሚገርመኝ የዚያች የአንዲት በግ ነገር ነው። በእርግጥ በጓ ምንም የሚያስገርም ነገር አልነበራትም። እንደ ማንኛውም ዝቅተኛ ኑሮ የሚኖር ኢትዮጵያዊ የከተማ በግ በየጫት መሸጫው የወዳደቀ ጫት ስትለቃቅም፣ ከተዘናጋች ጉልት ቸርቻሪ ያማራትን ስትነጥቅ፣ ሰፈራችን በሚቆሙ ከባድ መኪኖች ስር ስትተኛ፣ አልፎ አልፎ ትንሽ ራቅ ብሎ በሚገኘው ወፍጮ ቤት አካባቢ የተደፋ ፉርሽካና ጥራጥሬ ስትለቃቅም ውላ ሲመሻሽ ልክ እንደ ባለ ሥራ በእኛ በር በኩል ረጋ ባለ እርምጃ አልፋ አሳዳሪዋ አስቴር ቤት የምትገባ ነጭ በግ ናት። አንዳንዴ የአሳዳሪዋ የአስቴር ቤት ከውስጥ ስለሚዘጋ በሩ ላይ ቆማ አሊያም እንደ ውሃ ልክ ቤቱን ለመደገፍ በተሰራው የሲሚንቶ መደብ ላይ ተኝታ አላፊ አግዳሚውን እየቃኘች በሩ እስኪከፈት ትጠብቃለች። አስተያየቷ ልክ እንደ ሰው ነው። አንድ ሰው ሲያልፍ ከዓይኗ እስኪሰወር ድረስ አንገቷን መዘዝ አድርጋ በዓይኗ ትከተለዋለች። ለምን እንደሆነ እንጃ እንዲህ በር ላይ ተኝታ አላፊ አግዳሚውን እየቃኘች ሳያት የበግ ቆዳ የለበሰች ውሻ ትመስለኛለች። ልክ ዘላ የምትናከስ። ስለዚህች በግ የሚገርመኝ ታዲያ ምን ነበር? የአስቴር በግ መሆኗ ነበር። ሰፈራችን ውስጥ የተንጣለለ ግቢ ያላቸው ሰዎች ብዙ ናቸው። ራሳቸው በግቢያቸው ስፋት ሲጎርሩ ፈረስ የሚያስጋልብ ግቢ ያለ ለምን ልጆቹ መጥተው አይጫወቱም ይላሉ። ሁሉም የሰፈሩ ቤት ባይንጣለልም የተለያየ መጠን ያለው ግቢ አለው። እንደየአቅሙ በግንብ፣ በጥሬ ካብ፣ ባሮጌ ቆርቆሮና በቅጠላ ቅጠል የታጠረ ግቢ፣ ከየትም ሰፈር እየመጡ ለዳቦ መጋገሪያ ኮባ፣ ለእንስራና ጋን ማጠቢያ ግራዋ፣ ለመድኃኒት በአቦል ቡና የሚጠጣ ዳማከሴና ጤና አዳም፣ ሰው ሲያመው የሚታጠን ሐረግ፣ ሬሳና የባህር ዛፍ ቅጠል ሳይቀር የሚወስዱት ከዚሁ ከኛ ሰፈር ነው። ከጎጆ መቀለሻነት አልፎ ይሄን ሁሉ የእጽዋት ዘር የሚያመርት ግቢ ያለው ነዋሪ። ታዲያ ይሄ ሁሉ ባለጋሻ መሬት ያላደረገውን በሰፈሩ ውስጥ አጥርም ግቢም የሌላት በአንዲት ክፍል ደሳሳ የቀበሌ ቤት ውስጥ የምትኖር አስቴር የምትባል ሴት ከአልጋ መዘርጊያዋ በተረፈቻት ቦታ ላይ አንድ በግ ማሳደጓ አይገርምም? አንዳንድ የሰፈራችን ሰዎች ይቺ ነጭ በግ ነገር አላት ይላሉ። ያው አስደግማባት ለማለት ነው። መቼም በአገራችን ከእንስሳው ስም በፊት ቀለም ከቀደመ ወሬው የድግምት ነው። ነጭ በግ፣ ጥቁር ዶሮ፣ ቡልማ አህያ፣ ነጭ ጅብ፣ ገብስማ ምንትስ። እኒያ በተናገሩ ቁጥር ንግግራቸውን ሳል የሚያደናቅፍባቸው ወርቅ ውሃ የሚባሉ ወላቃ ሴትዮ ሁልጊዜ ምች መቶኝ እያሉ ካቦል ቡና ጋር የሚጠጡትን ዳማከሴ ከኛ ቤት ነው የሚወስዱት። ምች ባላቸው ይመስል በነጋ በጠባ የሚጠረቅም ክፉ ባል እና ይህች ሴትዮ የሆነ ጊዜ ለእናቴ አስቴርን ሲያሙ
ይህች መተታም በግ መንገደኛውን ወንድ ታከክ ብላ ታለፈች። ልቡ ስውር ብሎ እግሩ ወደ አስቴር ቤት ነው።
ሚስት አለኝ አይል ልጅ አለኝ የለ፣ በቃ ያለውን አራግፎ መሄድ ነው። መጠንቀቅ ነው የእናቴ ልጅ። ከሆነ በኋላ ወየው ዋጋም የለው
ሲሉ በጆሮዬ ሰምቻቸዋለሁ። እናቴ ታዲያ
ኤዲያ አንቱ ደግሞ አንድ መድኃኔዓለም ካለ እንዲህ ያለ ነገር
አለቻቸው። እምነቷ ከዚያም በላይ የዚህችን ሐሜተኛ ሴትዮ አፍ ስላስያዘችልኝ ደስ ብሎኝ ነበር። ጥሎብኝ አልወዳቸውም። እንዲያውም የእውነት ታመው ሳይሆን ለሐሜት የሚመጡ ነው የሚመስለኝ። ምን ዋጋ አለው? አንድ ቀን አባቴ ከዋለበት ሲመለስ ገና ከበር
ይቺ የአስቴር በግ እንዴት ያለች ነጣቂ ሆናለች ጃል። ለልጆቹ ሽምብራ እሸት ገዝቼ ስመጣ እንደ ደህና ነገር ታከክ ብላ፣ እኔ ደግሞ አውቃኝ ነው ብያለሁ። ሽምብራ እሸቱን ከእጄ ነጥቃኝ ሮጠች እኮ። እሷን ሳባርር አስቴር ቤት ልገባ ምን ቀረኝ
አለ እየሳቀ። እናቴ ታዲያ እንደ ወትሮው አብራ ከመሳቅ ይልቅ ፊቷ ቄርየር ብሎ በራችን ላይ እኔ ሳልወለድ ጀምሮ በመሎቲ ቢራ ጠርሙስ የሚንጠለጠለውን የጊዮርጊስ ጠበል ከተሰቀለበት አወረደችና በቁጣ
በል ይሄንን ጠበል አንተም ተረጭ፣ ልብስህንም እርጭ
ብላ አዘዘችው። አባቴ ግራ ገብቶት
አሃ ለበግ ጠበል
ቢል ቁጣዋ ብሶ
በጉ አንተ ነህ ምን ይገባሃል
አለች። ከዚያን ቀን ጀምሮ ያቺ በግ በግቢያችን በር ስታልፍ እናቴ ዱላ የለ ድንጋይ እጇ ላይ የገባውን ነገር አፈፍ አድርጋ
ጀርባዋን ቆርጬ ነው የምጥላት ይህች ሰላቢ
እያለች ታሳድዳታለች። አንድ ቀን እንዲያውም እናቴ በረንዳ ላይ ተቀምጣ ድንች ስትልጥ ድንገት በጓ በበር ስታልፍ አይታት ቢላዋ ወርውራ ስታታለች። ከሆነ ጊዜ በኋላማ በጓ ራሷ ልክ እኛ ቤት በር ላይ ስትደርስ ሮጣ ማለፍ ጀመረች። እናቴ ታዲያ ይህንን ስታይ
ይህች ታዲያ በግ ናት እንዴ? ሰይጣን ሹክ የሚላት የዲያብሎስ ፈረስ ናት እንጂ በየት ሀገር ነው በግ ቂም የሚይዘው?
አለች። ከበጓ ሰላቢነት በላይ ጀርባዋን ስላልቆረጠቻት ተበሳጭታ እናቴና በጓ ተነቃቅተው ነበር። ይህች በግ ወደ ቤት ከመግቢያዋ ሰዓት አለፍ አድርጋ ስታመሽ ባለቤቷ አስቴር ፊት ላይ ጭንቀት ረቦበት ነጠላዋን ደርባ ያገኘችውን ሁሉ
ያችን በግ አይታችኋታል
እያለች ፍለጋ ትዞራለች። አንዳንዴ ታዲያ በጓን ከፊት አስቀድማ ከሆነ ወንድ ጋር ትመለሳለች። ብዙ ጊዜ የከባድ መኪና ሹፌር ስለ አስቴር ብዙ ነገር ይወራል። ለምን እንደሆነ ባይገባኝም ሁልጊዜ የመንደሩ የወሬ ርዕስ ናት። ቤቷ ውስጥ ፊሊተር፣ ጠላና አረቄ አልፎ አልፎ ቢራና ምግብ ትሸጣለች። ጎረቤቱ ፊት ለፊት እንደዚያ ባይልም አስቴር ሴተኛ አዳሪ ናት። በእርግጥ አንዳንድ ማታ ሰክረው ሰፈር የሚረብሹ ሰካራሞች ስሟን እየጠሩ ጮክ ብለው ሸርጣ ይሏታል። እሷ ግን እንደዚያ አሏት አላሏት ግድ የሚሰጣት አትመስልም። እንዲያውም ትበላት በል ከሷ ከራሷ ባይረጋገጥም አለች ተብሎ በስሟ የሚወራ ቀልድ አለ። ቀልድ ከተባለ የሆነ ጊዜ የቀበሌ ሰዎች ቢራና ምግብ ለመሸጥ የንግድ ፍቃድ የለሽም ብለው ድርጅት በሚል ስም ቤቷን አሸጉባት። ያን ዕለት ማታ ጎረቤቱ ሁሉ አስቴርን እኔ ቤት እደሪ፣ እኔ ቤት እያለ ሲለምናት ቢውልም በአንገቴ ገመድ ቢገባ ማንም ቤት አላድርም አለች። ያው አንዱ ጋር ልታድር ነው ብሎ ጎረቤቱ ተዋት። አስቴር ግን እዚያው በሯ ላይ ባለች የሲሚንቶ መደብ ላይ ስስ ነጠላዋን እንደለበሰች ከበጓ ጋር ኮርመት ብለው አነጉ። ትሳቅ ትጫወት እንጂ በጎረቤቱ ሁሉ ላይ ነፍሷ አንዳች መራራ ቂም ይዞ ነበር። በቀጣዩ ቀን ጠዋት ግፉን ፈርተው ይሁን አሊያም ሰብአዊነት ከዚያ በላይ አላስጨክን ብሏቸው የቀበሌው ሰዎች ያሸጉትን ከፍተው ካሁን በኋላ ፍቃድ ካላወጣሽ በስተቀር ምንም አይነት ምግብም ይሁን መጠጥ እንዳትሸጪ አሏት። አስቴር ምናለች ተባለ? የማይታሸገው ውሎ ይግባ፣ ጾሜን አላድርም። በእርግጥ ይሄን ነገር አለችም አላለችም ከዚያ በኋላ መተዳደሪያዋ ያው ሴተኛ አዳሪነቱ ብቻ ሆነ። ከ2 ዓመት በፊት አስቴር ይሄ ሥራ መረረኝ በቃኝ፣ ካሁን በኋላ እንጀራ እየጋገርኩ ለአንድ ነፍሴ መኖር አያቅተኝም ብላ እንጀራ መጋገር ጀመረች። እንዲያውም በነጭ ልሙጥ ወረቀት ላይ በቀይ ማርከር እዚህ ቤት ደረቅ እንጀራ አለ የሚል ጽሑፍ የጻፍኩላት እኔ ነበርኩ። አየችውና አቤት የፊደል አጣጣል ጎበዝ፣ ይችን ደረቅ የምትለዋን ግን ለምለም ብትላት ገበያ ትስባለች። ደረቅ ማን ይወዳል ብላ ሳቀች። ስትስቅ አይኗ ጥግና ጥግ ያለው ቀይ ቆዳዋ ላይ እድሜ ያመጣው መሸብሸብ በደንብ ይጎላል። ጥርሶቿ ግን ስድር ብለው ያምራሉ። የእንጀራው ነገር ከ3 ቀን አላለፈም። ጎረቤቱ የተመካከረ ይመስል ከሷ ቤት እንጀራ በስመ አብ እያለ ወደ ነጻነት ሰማይ ልትበርበት ያቆጠቆጠችውን የእንጀራ ክንፍ በአመፀኛ ማግለሉ አሻገተባት። ክንፏም ልቧም ተሰብሮ መልሳ እዚያው አቧራ ላይ ወደቀች። ታዲያ ዛሬም ጎረቤቱ እንዲያው ይህች ሴት ምነው ንስሐ ገብታ ወደ ፈጣሪዋ ብትመለስ ይላል። ድፍን ጎረቤቱ ከጋሽ ይድነቃቸው ቤት እስከማማ በሰልፏ ቤት ድረስ የበላው ይመለስና ክፉ የመመለሻ መንገዱን ዝሆን በማይገፋው የሴራ አለት እየዘጉ ምናለ ብትመለስ ይላሉ። አንዳንዴ እንዲህ ሲሉ ግልፍ ብሎኝ ልናገርልና እንዲህ ጥብቅና የሚያስቆም ከሷ ምን አለህ ይሉኛል እያልኩ ከከንፈሬ ላይ መልሰዋለሁ። እንኳንስ ጥብቅና ቆሜ እንዲሁ ስለምትወደኝ አሽሙር አሽሙር ይላቸዋል። ይሄ መውደዷ ዓመታትን ያስቆጠረ ነው። ለምስክር እያገዝኩ የሰፈር ልጆች ጋር እጣላ ከነበረበት የልጅነት ዕድሜ የጀመረ አስቴር የኛ የዕድሜ እኩያ የምትሆን አንዲት ሴት ልጅ ነበረቻት፣ ምስክር አስቴር የምትባል። በእናቷ ስም ስለምትጠራ ስሟን የሚጠራ ሁሉ ሳቅ ነው የሚተናነቀው። ከአንድ ወታደር ነው የወለደቻት ይባላል። ያኔ አገር ገንጣዮች መጡ ተብሎ ወደ ሰሜን በወታደር መኪና ታጭቀው ከሚተሙት ዘማቾች መካከል አንዱ አስቴር ቤት ጎራ ብሎ ሄደ። አላደረም እንኳ። ራሷም ይሄን አትደብቅም። እንዲያውም ስሙን እንኳን አለማወቄ ትላለች በቁጭት። ልጇ ምስክር አስቴር ሁልጊዜ ልጅ ሳለን የሴት ልጅ አሉኝ እያለች የምታለቅስ፣ ከፍ ስትል የሴት ልጅ አሉኝ ብላ በጥፍሯ የስንቱን ፊት የተለተለች ቁጡ ልጅ ነበረች። እስከ ዛሬም የምስክር የጥፍር ዳና የታተመባቸው ልጆች አሉ። ለምሳሌ ጆሮ ግንዱ ስር ደመቅ ብሎ ጀምሮ ወደ ጉንጩ እየፈዘዘ የሚሄድ ጠባሳ የተጋደመበት ጓደኛችን የያኔው ማቲ፣ የዛሬው ዶክተር አቤል ዛሬም ድረስ ስናነሳበት ጉንጩን እየዳሰሰ
እባክህ ያቺ እብድ ነበረች፣ ራሷንም ትቧጭር ነበር እኮ። በሳይንሱ ምንትስ disorder ይባላል
ይላል። በደሉን የሙያ ካባ አልብሶ ቅድስና ሊያደርገው ሲዳዳው የሆነው ሆኖ ዛሬ ያለበት ምቾቱ እንኳን ጠባሳውን አላጠፋውም። ምስክር የወጣትነት ዘመኗ ሲበዛ አንገት በመድፋትና በዝምታ የተዋጠ ነበር። ከ9ኛ ክፍል አቋርጣ አረብ አገር ሄደች። ከዚያን ጊዜ ጀምሮ ትኑርም ትሙትም የሰማ የለም። የአሰሪዋን ፊት በንዴት ተልትላ የሴትየዋ ባል ከፎቅ ወርውሮ ገደላት የሚሉ ለዛቢስ ቀላጆች በዚህ ቀልደዋል። ስንጠመድ እስከ ሞት አይደል፣ በዚህም ተስቋል። ታዲያ የሆነ ጊዜ ላይ እስካሁን ድረስ በሰፈሩ እንደ ታሪክ የሚወራ መንደርተኛውን ያስገረመ ድንገተኛ ነገር ተፈጠረ። አንዳንዶች ተአምር ነው ይላሉ። ያቺ የአስቴር በግ፣ በሰፈሩ ብቸኛ የቤት እንስሳ የሆነችዋ የአስቴር በግ ወለደች። ያውም መንታ የበግ ግልገሎች። አስቴርን ራሷን ጨምሮ አንድ ሰው እንኳን በጓ እርጉዝ እንደነበረች አያውቅም ነበር። ታምር ተባለ። ሲጀመር የበጓ ዕድሜ የትየለሌ ነው። ሲቀጥል በሰፈሩ ወንድ በግ ለምልክት እንኳ በሌለበት እርግዝናው ከየት መጣ እያለ መንደሩ ሲገረም አስቴርን ሄጄ እንኳን ደስ ያለሽ አስቱ፣ በግሽ ወለደች አሉ አልኳት። አስቴር ባቀረበችው ረከቦት ዙሪያ የሚውተረተሩትን ሁለት ጨለማ የመሳሰሉ ጥቋቁር የበግ ግልገሎችን በትኩረት እያየች
እግዜር ተአምር አያልቅበት፣ ደሞ የመልካቸው ነገር ቁርጥ አባታቸውን
አለችኝ።
አባታቸው
አልኩ። አስቴር እንደ ወትሮው እየቀለደች መስሎኝ እኔም እየሳኩኝ ልክ ጥያቄን እንዳልሰማች ኮስተር ብላ አይኖቿን ወዳደፈው የማዳበሪያ ኮርኒስ ልካ ከንፈሯን እያንቀሳቀሰች ጣቷን ስትቆጥር ቆየችና
5 ወር
አለች። ብቻዋን ስለምታወራ ያበደች መስሎኝ አንዴ እሷን አንዴ በጎቹን እመለከታለሁ።
ፋሲካ ካለፈ 5 ወሩ። ቀኑ እንዴት ይሮጣል! የፋሲካ ዋዜማ ከገበያ ስመለስ እዚህ በር ላይ ይሄን ጀበና የመሰለ በግ እዚች እኔው በግ ላይ ቆሟል። በጠራራ ከየት መጣብኝ ደግሞ የተከሰተ ሰይጣን የመሰለ ብዬ አማተብኩ። በኋላ ከወደ ታች ሰፈር ገመድ የያዙ 3 በግ ነጋዴዎች ጀፍ ጀፍ እያሉ መጡ። ለፋሲካ ሊሸጡ ከሚወሰዱት የበግ መንጋ ያ ጥቁር በግ የኔዋን ሲያይ ተነጥሎ ተከትሏት ኖሯል። በዚህ ሽቅብ የአስቴርን በግ ተከትሎ ሄደ ብለው በምልክት ቤቴን ጠቁመዋቸው አለካ። ሊታረድ ከሚሄድ መንጋ ተነጥሎ ይኸው
ብላ ወደ ግልገሎቹ እያየች ተከዘች። ማን ያውቃል፣ አልፎ አልፎ ለበዓል ሊታረድ የተገዛው በግ ሁሉ ይችን ዓለም ከመሰናበቱ ሰዓታት ቀደም ብሎ የአስቴር በግ ላይ መንጠላጠሉ የታወቀ ነገር ነበር። የበግ ድምፅ በሰማች ቁጥር የአስቴር በግ ሂዳ ከጎናቸው ትቆምና ታሸታቸዋለች። የጠፋ የበግ ዘመድ ያላት ይመስል። ያ ድቅድቅ ጨለማ የመሰለ የመጨረሻው በግ ታዲያ በሞቱ ዋዜማ ከመንጋው ተነጥሎ የአስቴርን በግ ተከተለ። የአስቴር ነገሩን ከነቀኑና ከነሁኔታው ማስታወሷ ነበር የገረመኝ። ጥቋቁሮቹን ግልገሎች ተመለከትኳቸው። የመስዋዕት ልጆች፣ የአስቴር ወንድ ወዳጆች የሚበዙት ወታደሮች ነበሩ። ሄደው የቀሩ ለአገር ድምቀት ለነዋሪው በዓል ወደ ሞታቸው ሲነዱ አስቴርን የጎበኙ ለሀገር ፋሲካ የታረዱ። ሞትን መቸስ መቅደም አይቻል። ጎርፍ ሞት ፈረሰኛ ሆኖ ሲገላበጥ እንደ ሰንበሌጥ ባገኘንበት ተኝተን ይዞን ካለፈ በኋላ ቀና የሚል ዘር ከመተው ውጪ ምን መታሰቢያ እንተዋለን? ይሄ በሆነ በሁለት ወሩ ያቺ ለሰፈሩ አንድዬ የነበረች የአስቴር በግ ምጥ ለያዛት ሴት ድረስ ተብሎ በሚበር አምቡላንስ ተገጭታ ሞተች። ለነገሩ ወዲያው አልሞተችም። መንገድ ላይ ወድቃ ስትቃትት ቶሎ ትባረክ እያለ የመንደሩ ሰው ቢላዋውን እየያዘ ሮጦ ነበር። አስቴር አንድ ሰው እንዳይጠጋ ብላ የምትቃትተውን በግ አንገት አቅፋ ስቅስቅ ብላ አለቀሰች። በጣም አለቀሰች። በመሃል ፊቷን አጨፍግጋ ቢላዋ ይዘው ወደ ቆሙት አንድ የሰፈራችን ሰው እየተመለከተች
ምንስ በግ ብትሆን አብራችሁ አልኖራችሁም? ቢላ ይዛችሁ ስትመጡ ትንሽ ሐዘኔታ አይሰማችሁም?
ብላ አንባረቀችባቸውና ማልቀሷን ቀጠለች።
ታዲያ ለበግ ኑዛዜ መጣፊያ ወረቀት ይዘን እንምጣ፣ እንዴት ያለ ነገር ነው
አሉና ሰውየው በቁጣ ቢላቸውን እንደ ዘማች ሰይፍ እያወናጨፉ ወደ ቤታቸው ተመለሱ። እንዲሁ የሰፈሩ ሰው ከቦ እየተመለከተ ሁለት ግልገል በጎች መንገድ ላይ የደም አበላ በወረደባት እናታቸው ላይ ወድቃ በምታለቅሰው አስቴር ዙሪያ እየዞሩ ይጮሁ ነበር። በጓ ሳትባረክ ሞተች። የከበበው ሰው ሁሉ
ይህን ያህል ለበግ ይሄማ ነገር አለው
እያለ ቀስ በቀስ ተበታተነ። በዚያ ሰሞን እኒያ ወላቃ አሮጊት እንደ ልማዳቸው ዳማከሴ ሊለምኑ እቤታችን መጥተው አስቴርን ለእናቴ ሲያሙ ሰማኋቸው። እንዲህ እያሉ
በጥቁር በግ የሚደረግ ድግምት እንዲህ ቀላል እንዳይመስልሽ። ልብስ አስጥሎ ነው ከአገር የሚያበረው። እሺ ብሎ በጠበል እንኳን አይነቅልም።
አንድ እግራቸው መቃብራቸው አፋፍ ላይ የቆመ ባልቴት ገና የተወለዱ የበግ ግልገሎችን መንገድ እንዲህ በሾህ አጠሩት። ሁለተኛ አልቀመጥባትም ባልኩባት በርኩማ ላይ ተቀምጬ ባልቴቷን በግርምት እያየው ቂምና ጥላቻችንን በትውልዱ ልክ ሰፍቶ ማልበስ እንዴት ቻልንበት እላለሁ።
ዕለታት ግማሽ ቀን ከአሌክስ አብርሃም መስከረም 2013። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች፣ ምርኮኛ፣ መጽሐፉ፣ ኢትዮጵያዊው ጃንደረባ፣ አሻረ መንጋ፣ ታላቁ መጽሐፍ መጽሐፍ ቅዱስ።
ኢዮብ ዮናስ ብላችሁ ዩቲዩብ ላይ search ካደረጋችሁ በኋላ playlist የሚለው ውስጥ ስትገቡ የተነበቡትን መጽሐፍቶች በሙሉ በ folder ታገኛላችሁ።